ደህና ናችሁ ወይ? ሁሉ መልካም ነው ወይ? አለው አለው፣ አልጠፋውም፣ መጥቻለሁ። እንግዲህ የሮሜን መልእክት እያጠናን ነበር። እንደ ጌታ ፈቃድ ጳውሎስን ሕይወት አይተን ከዛ በኋላ የሮሜን መልእክትን ማጥናት ጀምረን ነበር። ሮሜ ምዕራፍ ስንት ነበር? 3። ሮሜ ምዕራፍ 3ን ባለፈው ሳምንት አይተን ጨርሰናል። ዛሬ እንደ ጌታ ፈቃድ ደግሞ ሮሜ ምዕራፍ 4 እናያለን ማለት ነው። ሮሜ ምዕራፍ 4 የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች በላከው ላይ ያው ምዕራፍ 4 ላይ ያሉትን ሀሳቦች ለማየት እንሞክራለን። ባለፈው የምታስታውሱ ከሆነ አሕዛቡም አይሁዳዊውም የሚጸድቅበትን መንገድ አይተናል። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል። ስለዚህ እግዚአብሔር አሕዛቡም አይሁዱም የሚጸድቅበትን የጋራ የሆነ መንገድን አዘጋጅቷል አይደል? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይለናል። ስለዚህ የእግዚአብሔር ጽድቅ የተገለጠው ለማን ነው ከተባለ ለሰው ሁሉ ነው የተገለጠው። ለሰው ሁሉ ለምንድን ነው የተገለጠው ከተባለ ሰው ሁሉ ኃጢአተኛ ስለነበረ ነው። እንደውም ሐዋርያው ጳውሎስ መዝሙረ ዳዊትን ይጠቅስና አዲስ ሀሳብ አይደለም፣ እኔ ያመጣሁት ሀሳብ አይደለም፣ ቀድሞ የተነገረ ሀሳብ ነው። እግዚአብሔር አስቀድሞ በነቢያቱም የተናገረው ሀሳብ ነው። ምን የሚለው? ጻድቅ የለም የሚለው፣ ሁሉ ኃጢአትን ሰርቷል የሚለው፣ እግዚአብሔርን የሚፈልግ የለም የሚለው ሀሳብ ሐዋርያው ጳውሎስ የጀመረው ሀሳብ ሳይሆን አስቀድሞ እንኳን በቀደመው ኪዳን በብሉይ ኪዳን መጽሐፍት ላይ የሚገኝ ሀሳብ ነው። ስለዚህ አስቀድመን ምን አድርገናቸዋል ነው የሚለው? ከሰናቸዋል ነው የሚለው። ከሰናቸዋል ማንን? አይሁዳውያንን። አይሁዳውያንን ከሰናል። ምን ብለን? ሁሉ ኃጢአት ሰርቷል ብለን ከሰናቸዋል። ስለዚህ አይሁዳዊውም ኃጢአትን ከሰራ አሕዛቡም ኃጢአትን ከሰራ አይሁዳዊ የመሆን ጥቅሙ ምንድን ነው? አይሁዳዊ የመሆን ብልጫው ምንድን ነው ከተባለ ብልጫው የእግዚአብሔርን ቃል በአደራነት መቀበላቸው ነው። እሱ ነው ብልጫ ያስባላቸው ወይም ጥቅም እንዲኖራቸው ያደረገው ነገር እሱ ነው። ሌላ ነገር የላቸው። አይሁዳዊውን ከአሕዛቡ የለየው ነገር የተለየ ፍጥረት ሆኖ አይደለም። መልካቸውም ስለሚያምር አይደለም። ሀብታሞችም ስለነበሩ አይደለም። በትምህርት ደረጃቸው ከአሕዛቡም ስለሚሻሉም አይደለም። እንደውም በጸባይ ከታዩ አመፀኞች ናቸው፣ አስቸጋሪዎች ናቸው። ግን አይሁዱን ከአሕዛብ የተለየ ያደረገው ነገር ምንድን ነው ከተባለ የእግዚአብሔርን ቃል በአደራነት የተቀበሉ ናቸው። ስለዚህ ትልቁን የእግዚአብሔርን ቃል ስለተቀበሉ ትልቅ ሕዝብ ተባሉ እንጂ አይሁዱ ከጣሊያኑ አይሁዱ ከግሪካዊው ሰው የተለየ ቁመና ስለነበሩ አይደለም፣ በጭራሽ አይደለም። ያኔም የለውም ዛሬም የለውም። እንደ ሕዝብ ሁሉም ሕዝብ እኩል ነው አይደል? እንደውም እዛው ሮሜ ምዕራፍ 3 ላይ ትዝ የሚላችሁ ከሆነ እንደዚህ ስላልኩ ታዲያ አይሁድ ከአሕዛብ ይበልጣሉን? አይበልጡም ይላል። አይበልጥም። በሕዝብ ደረጃ አንድ ሕዝብ ከሌላው ሕዝብ አይበልጥም። ድሮም አይበልጥም፣ ዛሬም አይበልጥም፣ ወደፊትም አይበልጥም። አይበልጥም። ሕዝብ ከሕዝብ አይበልጥም። ለምን ከተባለ ሁሉን የፈጠረ እግዚአብሔር ነው። ሁሉም በእግዚአብሔር መልክና በእግዚአብሔር ምሳሌ ነው የተፈጠረው። ስለዚህ በእግዚአብሔር መልክና በእግዚአብሔር ምሳሌ የተፈጠረ ሰው ከዛኛው ሰው አይበልጥም፣ ሊበልጥ አይችልም። ግን አይሁድም መሆን ጥቅም ነበረው። ጥቅሙ ምንድን ነው ከተባለ የእግዚአብሔርን ቃል በአደራነት ተቀበሉ። ከቃሉ የተነሳ ጥቅም ነበራቸው፣ ብልጫ ነበራቸው እንጂ በማንነት ደረጃ በሕዝብ ደረጃ ከሌላው ሕዝብ የተለዩ አይደሉም። ያኔም አይደሉም፣ ዛሬም አይደሉም፣ ወደፊትም አይደሉም፣ አይደሉም፣ አይደሉም። እኔ በጣም የአይሁድን እንትን በጣም መለጠጥ አግባብ ነው ብዬ አላምንም። Extreme መሆን አግባብ ነው ብዬ አላምንም። በቃ አይሁዳውያን እግዚአብሔር favor አድርጎላቸዋል። አዎ አድርጎላቸዋል አይደል? አድርጎላቸዋል። ለምንድን ነው ያደረገላቸው ሲባል በጸጋ ነው፣ ሌላ ነገር አይደለም። በጸጋ ነው። ባለፈውም ሳምንት ላይ በነበረው ጥያቄ ሳሚ ነበር የጠየቀኝ አይደል? ለምንድን ነው እግዚአብሔር የመረጣቸው የሚል ጥያቄ። በጸጋ ነው። በጸጋ መረጣቸው ነው። እግዚአብሔር ሉዓላዊ ነው። በጸጋ መረጣቸው። ጸጋ ደግሞ ምንድን ነው? እንዲሁ የሆነ ነገር ነው። ከነሱ የሆነ ነገር ተገኝቶ አይደለም የተመረጡት፣ እንዲሁ ነው የተመረጠው። አብርሃምን እግዚአብሔር ሲመርጠው እንዲሁ ነው፣ እንዲሁ ነው የመረጠው። ስለዚህ አይሁዳዊ የመሆን ጥቅሙ ምንድን ነው ከተባለ የእግዚአብሔርን ቃል ባደራነት መቀበላቸው ነው። ስለዚህ የተቀበሉትን ቃል ባደራ እግዚአብሔር እሱን ቃል ስለሰጣቸው ባደራ ጠብቀውታል። ለዛ ነው በተለይ እኛ ክርስቲያኖች፣ እውነተኞቹ ክርስቲያኖች የእግዚአብሔርን ቃል በተመለከተ፣ መጽሐፍ ቅዱስን በተመለከተ የምንቀበለው የአይሁድን ቀኖና ነው አይደል? የአይሁድን ቀኖና ነው የምንቀበለው። ለምን ምንድን ነው የእነሱን ቀኖና የምንቀበለው ከተባለ እግዚአብሔር አደራ አድርጎ የሰጠው መጽሐፉን ለማን ነው? ቃሉን ለማን ነው? ለነሱ ነው፣ ለነሱ ነው። ስለዚህ ምንም እንኳን እነሱ በቃሉ ባይኖሩ ቃሉን ግን በአደራነት የተቀበለ ብቸኛ ሕዝብ ነውና እናምናቸዋለን። በዚህ ጉዳይ ላይ እናምናቸው። በሌላ ጉዳይ ነው እንጂ ማናምናቸው፣ በሌላ ጉዳይ አናምናቸው። በዚህ ጉዳይ ላይ ግን እናምናቸዋለን አይደል? በሌላ ጉዳይ አናምናቸውም ስላችሁ ቃሉን እንደፈለጉት ስለሚተረጉሙ፣ የትርጓሜ የሆኑ መጽሐፍቶች ስላሏቸው አጣሞ ስለሚተረጉሟቸው እሱን አንቀበልም። ቃሉን ግን በአደራነት እግዚአብሔር ለእነሱ ስለሰጠ እነሱ ደግሞ ቃሉን ስለጠበቁት ስለያዙት እሱን እኛም የእነሱን ቀኖና ነው የምንቀበለው። አቆጣጠሩ ላይ ልዩነት ቢኖረንም ግን በመጽሐፍ ደረጃ እነሱ የሚቀበሏቸውን መጽሐፍቶች ነው የምንቀበለው ማለት ነው። እነዛን መጽሐፍቶች እንቀበላለን። ስለዚህ አሁን ይሄ የተገለጠው የእግዚአብሔር ጽድቅ ለሁሉ ስለሆነ የሚያምን ሁሉ ምን ይላል? የእግዚአብሔር ጽድቅ ይሆናል። የእግዚአብሔር ጽድቅ ይሆናል። ጻድቅ ሳይሆን የእግዚአብሔር ጽድቅ ነው የሚሆነው። ባለፈው እንግዲህ የነበራችሁ ሰዎች ታስታውሳላችሁ። በጽድቅና በእግዚአብሔር ጽድቅ መካከል ልዩነት አለው ብያችኋል አይደል? ጽድቅ በሕጉም ይገኛል፣ ሕግ በማድረግም ይገኛል ብለናል። ለዛ ምሳሌ አድርገን ዘካርያስና ኤልሳቤጥን አይተናል ሉቃስ ወንጌል ምዕራፍ 1 ላይ አይደል? የእግዚአብሔርን ሕግ እየጠበቁ እየፈጸሙ በእግዚአብሔር ፊት ያለ ነቀፋ ነበሩ፣ ጻድቃን ነበሩ ይላል። አሁን ግን የተገለጠው ምንድን ነው ከተባለ ጽድቅ አይደለም የተገለጠው፣ የተገለጠው የራሱ የእግዚአብሔር ጽድቅ ነው። ያኛው ጽድቅ አንጻራዊ ጽድቅ ነው። ያኛው ጽድቅ የመርገም ጨርቅ የተባለ ጽድቅ ነው። አሁን ላይ ግን የተገለጠው ጽድቅ የእግዚአብሔር ጽድቅ ይባላል። ስለዚህ እኔና እናንተ የምንጸድቀው ይህን ጽድቅ ነው፣ ወይ የምናገኘው ይህን ጽድቅ ነው፣ የእግዚአብሔርን ጽድቅ ነው። የእግዚአብሔርን ጽድቅ ነው። ስለዚህ በተለይ ስታወሩ፣ በተለይ በሕግ እንጸድቃለን ብሎ ከሚያምኑ ከኦርቶዶክሳውያን ጋር ስታወሩ ኦርቶዶክሳውያኑ የሚጠቅሱ ጥቅሶች በሕግ የሚገኘውን ጽድቅ ነው አይደል? እሱን ከፋፍለን ማወቅ አለብን። በሕግ የሚገኝ ጽድቅ ነበር፣ ያ ግን አሁን ላይ አይሰራም፣ expire አድርጓል፣ ሕጉ የለም። ሕጉ ከሌለ ሕጉን በማድረግ ሊጸደቅ አይቻልም። አሁን ላይ በሌለ ነገር አትጸድቅም፣ አሁን ላይ ማለት ነው። ያኔ ግን ሕጉ ስለነበር፣ active ስለነበር፣ እሱን የሚያደርግ ሰው በሕይወት ይኖራል ተብሎ ስለተጻፈም የሚያደርጉ ሰዎች አንጻራዊ ጽድቅ ነበራቸው። አሁን ግን expire አድርጓል፣ አልፏል። ዕብራውያን ላይ እንደሚነግረን አክትሟል፣ ጨርሷል፣ ውራጅ ሆኗል፣ ሊጠፋ የቀረበ ሆኗል፣ ጠፍቷል። ስለዚህ እግዚአብሔር አሁን የሰጠን ምንድን ነው? የምንጸድቅበት መንገድ ከተባለ እምነት ይባላል። ሕግ የሚባል ነገር የለም። ስለዚህ ከእነሱ ጋር dialogue ስናደርግ ይህንንም ማሰብ አለብን። ዝም ብሎ በሕግ ጽድቅ የለም ምናምን አይደለም። መረዳት አለብን። Concept ኡን መረዳት አለብን። በሕግ ጽድቅ የለም ስንል አሁን ምን እያልን ነው? አሁን የመጣው እምነት ነው። አሁን የመጣው የእግዚአብሔር ጽድቅ ነው። በፊት ላይ ሰዎች ሕጉን በማድረግ ከሌላው በተሻለ መንገድ ጻድቃን ይባሉ ነበር አይደል? ይባሉ ነበር። ለምሳሌ ኢሳይያስ ጽድቃችን እኮ ነው ያለው አይደል? ጽድቃችን ብሏል፣ ጸድቀናል ብሏል። ግን ምንድን ነው አለ? የመርገም ጨርቅ፣ እንደ መርገም ጨርቅ ሆነብን ያለው። ስለዚህ ጽድቅ የለም ሳይሆን ምን አይነት ጽድቅ ነበር የሚለው ነገር ነው በጣም መሰረታዊ ነገር። ስለዚህ እኔና እናንተ ክርስቲያኖች ወይም አማኞች የእግዚአብሔርን ጽድቅ ነው የተቀበልነው። ምን እያልኩ ነው? የራሱን ጽድቅ ነው የለበስነው። የነ ዘካርያስስ ከተባለ የነ ዘካርያስ የዘካርያስ ጽድቅ ነው። የዘካርያስ ጽድቅ ነው፣ የእግዚአብሔር ጽድቅ አይደለም። ዘካርያስ ሕጉን በማድረግ ያገኘው ጽድቅ ነው፣ የራሱ ጽድቅ ነው። አያችሁ፣ የኔና የእናንተ ጽድቅ ከተባለ የራሱ የእግዚአብሔር ጽድቅ ነው። ለምን? የለበስነው ክርስቶስን ስለሆነ። በሌላ አገላለጥ ክርስቶስን ስለለበስን የራሱ የእግዚአብሔር ጽድቅ ነው የሆንነው። ስለዚህ እግዚአብሔር ምን አድርጎናል? ተቀብሎናል። ለምን? ራሱን አለመቀበል አይችልም እግዚአብሔር አይደል? እግዚአብሔር ራሱ አለመቀበል አይችልም። ስለዚህ እኔና እናንተ የራሱ ጽድቅ ስለሆነ እኛን አለመቀበል አይችልም። እኛን አለመቀበል አይችልም። እኛ በክርስቶስ ውስጥ ስለሆነ ልጁን አለመቀበል አይችልም። እግዚአብሔር ኢየሱስን አለመቀበል አይችልም። ስለዚህ እኔና እናንተ በክርስቶስ ውስጥ ስለሆነን እግዚአብሔር ምን አድርጎናል? ተቀብሎናል። ተቀብሎናል። ስለዚህ የእግዚአብሔር ጽድቅ ሆኖናል። እንደዚህ ከሆነ ትምክት እንግዲህ ወዴት ነው? ሮሜ 3:27 ላይ ይለናል ሐዋርያው ጳውሎስ። ትምክት ቀርቷል። ለምንድን ነው የቀረው? በስራችን ይህን ጽድቅ ስላላገኘ ነው። በስራዬማ ቢሆን ኖሮ እመካበት ነበር።
የሐዋርያው ጳውሎስን ታሪክ ስናጠና በፊት እዚህ ይላቸዋል። ሐዋርያው ጳውሎስ ይመካ ነበር፣ በራሱ ይመካ ነበር። አሁን ላይ ሲባል ትምክቱ ቀርቷል አለ። ለምን? በሕግ አይደለም የጸደቀው። በምንድን ነው የጸደቀው? በእምነት ነው የጸደቀው። ስለዚህ ሰው አምኖ ስለጸደቀ ባገኘው ጽድቅ አይኩራራም። የራሱ አይደለም፣ ሰርቶ ያመጣው አይደለም፣ በጸጋ የተሰጠን ጉዳይ ነው። ስለዚህ መመካት ካስፈለገ የምንመካው በእግዚአብሔር ነው። አይደል? የሚመካ በእግዚአብሔር ይመካ ተብሎ በቆሮንቶስ መልእክት ላይም ስለተጻፈ፣ ስለዚህ ትምክታችን እግዚአብሔር ሆኗል። የኛ የሆነው ትምክት ምን ብሏል? ቀርቷል ብለናል። ዛሬ ምዕራፍ 4ን እንደ እግዚአብሔር ፍቃድ እናያለን። አብርሃምና ስላገኘው ጽድቅ፣ ከዛ በኋላ ደግሞ የእኛን ጽድቅ እንዴት እናገኘ ነው የሚለውን እነሱም point ኦች እናያለን ማለት ነው። ጌታ መንፈስ ቅዱስ ያግዘናል። በተለይ ክርስቲያን የሆናችሁ በጣም መሰረታዊ ነገር ስለሆነ የምናወራው በደንብ ብትከታተሉ ጥሩ ነው እላለሁ። እሺ፣ አብርሃምና ጽድቅ ሮሜ ምዕራፍ 4 ቁጥር 1 ሐዋርያው ምን ይለናል? እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን ይላል። ተመልከቱ። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን ብሎ ይጠይቃል። እሺ፣ መልሱ ምንድን ነው? በእግዚአብሔር ፊት ትምክት አላገኘም። በእግዚአብሔር ፊት ምን አላገኘም? ትምክት አላገኘም። እኔና እናንተም ትምክት የለንም ብለናል። ትምክት ቀርቷል ብለናል። አብርሃም ጋር ሄደን ብንጠይቀው አብርሃም ጋር ምን የለም? ትምክት የለም። ቁጥር 2 ላይ እሱን ይነግረናል። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም። ስለዚህ አብርሃም ሰርቶ ቢሆን ኖሮ የጸደቀው ይመካ ነበር። እኔ እኮ ሰርቼ ነው፣ እግዚአብሔር እኮ የተቀበለኝ ዝም ብሎ አይደለም፣ ለፍቼ ሰርቼ ነው ይል ነበር። ግን አይደለም። እግዚአብሔር አብርሃምን በስራ አላጸደቀውም። ስለዚህ ነገር ግን በእግዚአብሔር ዘንድ አይደለም። ምን የለውም? ትምክት የለውም አብርሃም። ስለዚህ አብርሃም በእግዚአብሔር ፊት ትምክትን አላገኘም ይለናል። ታዲያ ምንድን ያገኘው ስንል በእምነት ጽድቅን አገኘ ነው። በእምነት ጽድቅን አገኘ። ቁጥር 3 መጽሐፍስ ምን አለ? ምን አለ? አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። አያችሁ አይደል? ጽድቅም ሆኖ ተቆጠረለት። ስለዚህ አብርሃም በእግዚአብሔር ፊት ትምክት የለውም፣ የሚመካበት ነገር የለውም። አብርሃም ደግሞ አባታችን ከሆነ እኛም ምን የለንም? ትምክት የለንም። ትምክት የለንም። አብርሃም በስራ አይደለም የጸደቀው። ስለዚህ እኛም የምንጸድቀው በምን አይደለም? በስራ አይደለም። በስራ ልንጸድቅ አንችልም። በስራ ልንጸድቅ አንችልም። ስለዚህ አብርሃም ጽድቅን ያገኘው በምን በኩል ነው? በስራ በኩል ነው? አይደለም፣ በእምነት በኩል ነው። እሺ ተመልከቱ። አሁን ሐዋርያው ጳውሎስ ምሳሌ አድርጎ ያመጣልን ማንን ነው? አብርሃምን ነው። በሌላ አገላለጥ ከሕጉ በፊት የነበረን አባት ነው ያመጣልን። ከሕጉ በኋላ ያለን አባት አላመጣም እንትና ጳውሎስ። ለምን ከተባለ ለአማኞች ምሳሌ ሊሆን የሚችለው ከሕጉ በፊት ያለው አብርሃም ነው። በእምነት የጸደቀውን አብርሃም ነው ምሳሌ አድርጎ የሚያመጣው ሊያመጣ የሚችለው። እነ ዘካርያስን ሊያመጣ አይችልም። አያችሁ፣ ሞዴል ተደርጎ ሊመጣ የሚችለው ብቁ የሆነው ማን ነው? አብርሃም ነው። እኛ ለምንጸድቅበት መንገድ እንደ ምሳሌ ምናነሳው አብርሃምን ስለሆነ፣ ሲቀጥል አብርሃም ነው አባት የተባለ። ስለዚህ ልጅ ደግሞ መምሰል ያለበት አባትን ነውና አባትየው ያለ ስራ በእምነት ከጸደቀ ልጅየውም ያለ ስራ በእምነት ይጸድቃል። አያችሁ። ስለዚህ typology ው ምሳሌ አድርጎ ሐዋርያው ጳውሎስ ሊያሳየን የፈለገው ማንን ነው? አብርሃምን ነው። ለምን? እኔና እናንተም እሱ በጸደቀበት መንገድ ስለምንጸድቅ። ስለዚህ አብርሃም በስጋ አባታችን የሆነ አብርሃም ምን አገኘ እንላለን ይላል። አያችሁ። ስለዚህ እናንተ አብርሃም አባቴ ብላችሁ የምታስቡት ከሆነ እሱ በጸደቀበት መንገድ ነው እኛም መጽደቅ የምንችለው። እሱ በስራ ምን አላለም? አልጸደቅም። ስለዚህ እኛም በስራ ምን አንልም? አንጸድቅም። በስራ አንጸድቅም። ይሄ በጣም መሰረታዊ ነገር ነው።
ስለዚህ መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ፣ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። እሺ፣ ስለዚህ ቆጣሪው ማን ነው? የሚቆጥርለት አካል ማን ነው? ማን ነው? እግዚአብሔር ነው አይደል? ሌላ አካል አይደለም። ለምን ከተባለ የሚታመነው ማን ስለሆነ? እግዚአብሔር ስለሆነ። አይ ሰዎች አይደለም የሚቆጥሩለት፣ የሚቆጥርለት እግዚአብሔር ነው። ለምን? እግዚአብሔር የሚያየው ምኑን ስለሆነ? እምነቱን ስለሆነ፣ እምነቱን ስለሆነ። በስራስ ቢሆን ኖሮ ሰዎች ነበር የሚቆጥሩለት። ለምን? ሰው የሚያየው ምንድን ነው? ስራን ስለሆነ። በጣም ልዩነት አለው ሁለቱ ነገሮች። አያችሁ፣ ሰው የምን ስራውን ስራ አይቶ ነው እከሌ እኮ ኃጢአተኛ ነው፣ እከሌ እኮ ጻድቅ ነው የሚለው። እግዚአብሔርስ እግዚአብሔርን የሚያየው ልብን ነው። አያችሁ። ስለዚህ አብርሃም ልብ ውስጥ ያለው ምንድን ነው ከተባለ እምነት ይባላል። እምነት ይባላል። ስለዚህ እግዚአብሔር እምነቱ ምን አደረገለት? ቆጠረለት፣ ቆጠረለት። ለዚህ ነው አሁን አንዳንድ ሰዎች አይገባቸውም፣ እንዴ እንዲህ እያደረግክ ምናምን ጻድቅ ነህ ይላል። አያችሁ፣ የሚቆጥረው ምንድን ነው? ስራህን ነው የሚቆጥረው። ከእሱ ጋር እያነጻጸረ ይቆጥርብሃል። እግዚአብሔር ጋር ስንመጣ እግዚአብሔር የሚቆጥረው ምንድን ነው? እምነትህን ነው፣ እምነትሽን ነው። ስለዚህ መጽሐፍስ ምን አለ ይለናል። መጽሐፍስ ምን አለ ሲለን ኦሪት ዘፍጥረት ላይ ያለውን ሀሳብ ነው የሚያመጣው አይደል? በተለይ ምዕራፍ 15 ቁጥር 6 ላይ አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል። ሐዋርያው ጳውሎስ ያመጣው ቃል አይደለም። አስቀድሞ ሙሴ የጻፈው ቃል ነው ሐዋርያው ጳውሎስ ያመጣው። አያችሁ፣ ዘፍጥረት ምዕራፍ 15 ቁጥር 6 ላይ ማየት ትችላላችሁ። አብርሃምም በእግዚአብሔር አመነ ከዛስ ጽድቅም ሆኖ ተቆጠረለት። አይገርማችሁ? ሙሴ ነው ይሄን የተናገረው። ተቆጠረለት ይለናል። በጣም ጥሩ። ስለዚህ ጽድቅ የሚቆጠረው ለማን ነው እንበል። ጽድቅ የሚቆጠረው ለማን ነው ከተባለ የመጀመሪያው ነገር ጽድቅ የሚቆጠረው ለማይሰራ ሰው ነው። ለማይሰራ ነው። አሁን ሃይማኖተኛ ለሆነ ሰው በጣም ይህ ግራ ይጋባዋል። በጣም ነው ግራ የሚያጋባው። ጽድቅ የሚቆጠረው ለማን ነው ከተባለ ለማይሰራ ነው። ለማይሰራ ማለት ትንሽ ትንሽም ለሚሰራም አይደለም፣ totally ለማይሰራ ነው። ለማይሰራ ይቆጠርለታል። ቁጥር 5 ላይ እንደዚህ ይለናል ሐዋርያው፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል፣ ይቆጠርለታል። ስለዚህ የማይሰራ ጻድቅ ተብሎ ይቆጠርለታል። ጻድቅ ሆኖ ይቆጠርለታል። ጾም፣ ጸሎት፣ ቅዳሴ፣ ምን ስግደት፣ ምንም አዛንህ ምንም አይሰራም፣ ምንም አይሰራም። ለጽድቅ ምንም አይሰራም፣ ምንም ዋጋ የለውም። 0% 0.11 ምናምን percent ራሱ አያዋጣም፣ ጽድቅ ላይ አያዋጣም። ይኸውላችሁ ኃጢአተኛው፣ በደለኛው፣ ገዳዩ፣ አመንዝራው፣ ውሸታሙ፣ ሰራቂ የሚባለው ሰው አሁን ካመነ ወዲያው ጻድቅ ይሆናል። ከሐዋርያው ጳውሎስ ጋር ጽድቁ እኩል ይሆናል። አይገርምም? ማለት በጣም አስቸጋሪ ኃጢአተኛ የሚባለው ምንም ነገር የማይሰራው ሰው፣ የእግዚአብሔርን ሕግ የማይጠብቀው ሰው አሁን ቢያምን ኢየሱስ ክርስቶስን ከሐዋርያው ጳውሎስ ጋር ጽድቁ አንድ አይነት ይሆናል። በጣም እኮ ነው የሚገርመው። የሀገሬ ሰው ሲሰማ ከኋላ የመጣ ዓይን አወጣ ይሉታል። ግን ከኋላ የመጣ ጽድቅን አገኘ። እኩል ነው ጽድቃችን። የተለየ ጽድቅ የለማ። የሐዋርያው ጳውሎስ ጽድቅ ሰርቶ አይደለም ያገኘው። ሐዋርያው ጳውሎስ አምኖ ነው፣ አምኖ ነው። አያችሁ፣ አምኖ ነው ጽድቅን ያገኘው። ስለዚህ ይሄ ኃጢአተኛውም ሲያምን ጳውሎስ ያመነውን ስለሆነ ያመነው ከጳውሎስ ጋር ጽድቁ አንድ ነው። ማለት እኩል ነው እያልኳችሁ አይደለም። እኩል አይደለም፣ አንድ ነው። እኩልማ ከተባባለ የተለያየ ነገር አለ፣ ያነጻጽር ነው። እንደሱ አይደለም፣ አንድ ነው፣ አንድ ነው። ስለዚህ ለማይሰራ ነው።
ይህ የእግዚአብሔር ጽድቅ የተገለጠው ለማይሰራ ተመልከቱት። ለምሳሌ ሐዋርያው ጳውሎስን ተመልከቱት። ገዳይ አልነበረም ወይ? ነበርኩ። አሳዳጅ አልነበረም ወይ? ነበርኩ። ለዛውም ክርስቲያኖችን የሚገል የነበረ ሰው ነው። ግን እግዚአብሔር በአንዴ ጻድቅ ያደረገው። በቃ እግዚአብሔር ካደረገው ማን ምን ያገባዋል? ማን ምን ያገባዋል? ማንም ምንም አያገባውም። ስለዚህ እኛን ያጸደቀን ማን ነው? እግዚአብሔር ነው። አያችሁ፣ ይህ ጽድቅ በስምምነት የሚገኝ ጽድቅ አይደለም። የተወሰኑ የሃይማኖት ሰዎች ተገናኝተው ተሰባስበው በቃ ሜሎስ እንደዚህ እነዚህ ነገር ሰርቷል፣ መልካም ነገር አድርጓል፣ ይህን ያህል ሰው ረድቷል፣ እንዲህ ሰርቷል፣ ስለዚህ የክብር ጽድቅ እንስጠው አይልም። በቃ በዚህ አይደለም የሚገኘው። ይህ ጽድቅ የሚገኘው በእምነት የሆነ ጽድቅ ነው። ኃጢአተኛውንም እኮ ነው የሚለው ቃሉ፣ አይገርምም? ኃጢአተኛውንም ምን በሚያደርግ? በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። የሚቆጠርለት ለማን ነው? ለኃጢአተኛው ነው። ስለዚህ ኃጢአተኛው ሲያምን ምን ይሆናል? ጻድቅ ይሆናል። ጻድቅ። ስለዚህ ለማይሰራ ሰው ነው የሚቆጠረው። ለሚሰራስ አይቆጠርም። በጣም ደግሞ አስደንጋጩ ነገር እሱ ነው። ለሚሰራ ምን አይልም? አይቆጠርም። ለሚሰራ ሰው አይቆጠርም። በጣም እኮ ነው የሚገርመው። ይህን ያህል ጾም ያለው፣ ይህን ያህል እንዲያደርግ ያለው፣ እንዲህ ሰርቻለሁ ብትል ለአሁኑ ጽድቅ አይቆጠርልህም። ዋጋ የለውም። በእግዚአብሔር ዓይን ዋጋ የለውም። ይኸው ቁጥር 4 ላይ እሱን ይነግረናል። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ ምን አይልም፣ አይቆጠርለትም። ፊደል ላስቆጠራችሁ እስቲ። አይቆጠርለትም። የማይቆጠርለት ለማን ነው? ለሚሰራ። ይህንን በደንብ አይምሯችሁ ውስጥ አስገቡ። ሰርቼ ሰርቼ ይቆጠርልኛል ካልክ አይቆጠርልህም ወዳጄ። በቃ ከንቱ ድካም ነው። በምድርም በሰማይም በረከት የሌለው ድካም። ለምን? ለሚሰራ ምንድን ነው? ደሞዝ እንደ ዕዳ ነው። ደመ ወዝ በላብ የምታገኘው ማለት ነው። አያችሁ፣ የሰው እጅ ያለበት ማለት ነው። የአንተ ላብ ያለበት no no no፣ እሱ አያስፈልግም ነው። አሁን ላይ የሚያስፈልገው የኢየሱስ ደም ነው እንጂ የአንተ ላብ አይደለም። አያችሁ፣ ይህ ጽድቅ ቆሎ ቆርጥመ የምታመጣው ጽድቅ አይደለም። አንድ በጣም የተከበሩ መሲ የምትወዳቸው አንድ መምህር አሉና እሳቸው ምን አሉ? በርገሩን እየገመጣችሁ ጻድቅ ነኝ ትላላችሁ አሉ። እሳቸው ምንድን ነው የሚያስቡት? በቃ ቆሎ ቆርጥሞ በሰው በጥብጦ የሆነ ዋሻ ውስጥ ቁጭ ያሉ ሰዎች የሚጸድቁ ነው የሚመስላቸው እና በርገር የሚበላ ከተማ ውስጥ የሚጸድቅ አይመስላቸው። አሀ አለ ጳውሎስ፣ no no እንደሱ አይደለም፣ ለሚሰራ አይቆጠርለትም አለ። አየ ጽድቅ አሁን ቆሎ በቆረጠመ አይደለም። ቆሎም ቆርጥመ በርገርም በልተ ኢየሱስን ካመንክ ጻድቅ ነህ። ጉዳዩ ከምትበላው ምግብ ጋር አይደለም። ጉዳዩ ያለው ከኢየሱስ ሞት ጋር ነው። አያችሁ፣ ከመብል ጋር አይደለም ጉዳዩ። በቃ ከመብል ጋር አይደለም። የምትበላው ነገር ወደ ጽድቅ አያቀርብህም። የምትበላውም ነገር ከጽድቅ አያርቅህም። ዋናው ነገር ምንበላው አንድ ነገር አለን፣ መንፈሳዊ መብል የሆነው እሱ ኢየሱስ ክርስቶስ ነው። በቃ ዮሐንስ ወንጌል ምዕራፍ 6 ላይ እንደሚነግረን ማለት ነው። የህይወት ምግባችን የህይወት መብላችን ማን ነው? ኢየሱስ ክርስቶስ ነው። ስለዚህ እሱን ያመነ ጻድቅ ነው። እሱን ያመነ ሰው ምንድን ነው? ጻድቅ ነው። ስለዚህ የምንጸድቀው በጸጋ እንጂ በምን አይደለም፣ በደሞዝ አይደለም፣ በስራችን አይደለም። በስራችን ምን አንልም፣ አንጸድቅም። ይህን ጽድቅ ማግኘት አንችልም። ለዚህ ነገር ምስክር አለን ወይ? አዎ አለን። ዳዊት ራሱ አስቀድሞ ነግሮናል። ቁጥር 6 ላይ እሱን ነው የሚነግረን። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል ምን ላይ? መዝሙረ ዳዊት ምዕራፍ 32 ላይ ይህን ሀሳብ እናገኘዋለን። ዳዊት ምን አለ? አመፃቸው የተሰረየላቸው፣ እሺ፣ ኃጢአታቸውም የተከደነላቸው፣ እሺ፣ ምንድን ናቸው? ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ምንድን ነው? ብፁዕ ነው። እስቲ እናንብበው። መዝሙር 32 ላይ እስቲ ክፈችልን ወይ ዳዊት አስቀድሞ የተናገረውን።
እሺ፣ መዝሙር 32:1፣ መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። ልቀጥላ? እሺ፣ መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁል ጊዜ ከመጮዬ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ። ልቀጥል ሜላይ?
በቃ ይሄ ነው ዋናው ሀሳብ። ይሄን ነው ሐዋርያው ጳውሎስ የሚያመጣው። መተላለፉ የቀረችለት ኃጢአቱም የተከደነችለት ምንድን ነው? ምስጉን ነው አለ። ከዛስ እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምንድን ነው? ምስጉን ነው። ስለዚህ ዳዊት ጳውሎስ ምን አለን? እንደዚህ ዳዊት ደግሞ አለ እግዚአብሔር ያለምን ያለ ስራ ያለ ስራ ያለ ስራ። እስቲ ከታች comment ላይ ከቻላችሁ ያለ ስራ ጸድቄያለሁ በሉ። ያለ ስራ ጸድቄያለሁ። በቃ ያለ ስራ ጸድቄያለሁ። ይሄ አስቀድሞ ዳዊት ራሱ የተናገረው ነገር ነው። ሐዋርያው ጳውሎስ እኔ ያመጣሁት አዲስ ትምህርት አይደለም እያለን ነው እንዴ። በመጽሐፍም የተጻፈ ነው። በያዛችሁት መጽሐፍም የታወቀ ጉዳይ ነው። የቀደሙ አባቶች የተናገሩለት፣ የቀደሙ ነቢያቶች የተናገሩለት ጉዳይ ነው። እንዴ ዳዊት የምታከብሩት ዳዊት ራሱ ይህን ተናግረዋል። ምን ብሎ? እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል። ምን ሲል? እንደዚህ ሲል አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ምንድን ነው? ብፁዕ ነው ብሎ ተናግሯል። ኮት ያደርግላቸዋል አሁን ከተነበበው ላይ ማለት ነው። ስለዚህ ይህ ጸጋ ያጸደቀን ጸጋ ኃጢአተኛውን ያለ ስራ የሚያጸድቅ ኃይል ነው። አያችሁ፣ ኃጢአተኛውን ያለ ስራ ምንም ስራ ሳትሰራ ማለት ምንም ስራ ሳትሰራ ማለት የጽድቅን ስራ ሳትሰራ ግን የኃጢአትን ስራ እየሰራ በነበርክበት ጊዜ ማለት ነው። እሱ ነው point ኡ እኮ። አያችሁ፣ ይሄ ሰውዬ እኮ ጽድቅን አይደለም የሚሰራው፣ የጽድቅ ስራ የለውም፣ ግን ኃጢአትን ያደርጋል። አመፃቸው የተሰረየላቸው ሲል እኮ አመፃን የሚያደርግ ሰውዬ ነው። ኃጢአታቸው የተከደነላቸው ሲል እኮ ኃጢአትን የሚያደርግ ሰውዬ ነው። ጌታ ኃጢአቱን የማይቆጥርበት እኮ ሲል እኮ ኃጢአት የሚያደርግ እንቁጠር ብንል ኖሮ የሚቆጠርበት ሰው ነው። ለምን? የህጉ ስራ ምንድን ነው ከተባለ ህግ ኃጢአትን ይቆጥራል አይደል? ህግ የገባው ለምንድን ነው? ኃጢአትም እንዲበዛ ነው። ኃጢአት እንዲበዛ ነው። ሮሜ 7 ላይ ስንገባ ወደምናየዋለን። ምን ማለት ነው ኃጢአት እንዲበዛ? ለምሳሌ አትግደል የሚል አለ። ከገደልሽ አንድ ተብሎ ይቆጠርብሻል። አታመንዝር የሚል አለ። ካመነዘርሽ ሁለት ተብሎ ይቆጠርብሻል። አያችሁ፣ ይቆጠር ነበር። ስለዚህ ይሄ ሰውዬ የጽድቅን ስራ ነው እንጂ የማይሰራው የኃጢአትን ስራ እኮ ይሰራል። የኃጢአትን ስራ ይሰራል። ስለዚህ ጸጋው ምንድን ነው የሚያደርገው ከተባለ የኃጢአትን ስራ የሚሰራ የነበረውን ሰውዬ ይቀይረውና ጻድቅ ያደርገዋል ማለት ነው። ይህ ኃይል ነው ያለው ጸጋው እንደዚህ ኃይል አለው፣ እንደዚህ ኃይል አለው። አያችሁ። ስለዚህ ጸጋ ኃጢአተኛውን ያለ ስራ የሚያጸድቅ ኃይል ነው። ስለዚህ ይህን የእግዚአብሔር ጽድቅ እንዴት ነው የምናገኘው ስንል ያለ ስራ ነው የምናገኘው። ይህን ነው የሚነግረን ጳውሎስ። ያለ ስራ ማን ነው የሚያገኘው ሲባል የማይሰራ ወይም ያልሰራ ሰው፣ ጽድቅን ያልሰራው ሰው ወይም ሰርቶ የማያውቀው ሰው ይህንን ጽድቅ ያገኛል። የሚገርማችሁ ይህን ትምህርት የምታገኙት እውነተኛ ክርስቲያኖች ጋር ብቻ ነው። ሌላ ቦታ አይታወቅም። ይህ ትምህርት ሌላ ቦታ አይታወቅም።
አይ ክርስትናን ልዩ የሚያደርጋትም ይሄ ነው። የተለየች የሚያደርጋት ክርስትና ይሄ ነው። ሌላ ሁሉ ሃይማኖት ላይ ተመልከቱ። ህግን በመጠበቅ ህግን በመስራት ነው ጽድቅ የሚገኘው። ሌላ ቦታ የትም ቦታ ሄዱ፣ ይሄ ነው ትምህርታቸው። እዚህ ግን ስትመጡ ያለ ስራ ነው። አያችሁ። ስለዚህ ጸጋ ኃጢአተኛውን ያለ ስራ የሚያጸድቅ የእግዚአብሔር ኃይል ነው ካል ያለ ስራ የሚያምን ሰው ምን ይሆንለታል? ይጸድቃል። ቅድም ካነበብነው ነገር የምናገኛቸው ነገሮች ናቸው እነዚህ። ይጸድቃል። ከዛስ አመፃው ይሰረይለታል። ከዛስ ኃጢአቱ ይከደንለታል። ከዛስ ኃጢአቱ አይቆጠርበትም። ከዛስ ብፁዕ ይባላል፣ ምስጉን ይባላል። አይገርማችሁ? ብፁዕ የሚለው ማን ነው? ብፁዕ የሚለው ማን ነው? እግዚአብሔር እኮ ነው። በጣም እኮ ነው የሚገርመው። ሰውማ ይሰድብሃል፣ ሰውማ ይሰድብሻል። እግዚአብሔርን አምኜ ጸድቅ ያለው እኮ ብትይ ይሰድቡሻል። ያው በ comment እኮ እያየን ነው። ይሰድብሃል፣ ይሰድብሻል። ስለዚህ እኛ አያችሁ ሰው የሚቆጥርልንን አይደለም የምንፈልገው፣ እግዚአብሔር የሚቆጥርልንን ነው የምንፈልገው። ስለዚህ እግዚአብሔር ምን ይልሻል? ብፁዕ ይልሻል። እግዚአብሔር ምን ይልሃል? የተመሰገንክ ይልሃል። አያችሁ። ስለዚህ ያለ ስራ የሚያምን ሰው እነዚህም በረከቶች ያገኛል። ይጸድቃል፣ አመፃው ይሰረይለታል፣ ኃጢአቱ ይከደንለታል። ኃጢአቱ ምን አይልም? አይቆጠርበትም፣ አይቆጠርበትም። ስለዚህ የሰውዬ ብፁዕ ነው፣ የተመሰገነ ይባላል። ለዛ ነው ሐዋርያው ጳውሎስ ገላትያ መልእክቱ ምዕራፍ 2 ቁጥር 21 ላይ የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። አያችሁ። ስለዚህ ጽድቅ በሕግ ከሆነ ጸጋን መቃወም ነው። ጽድቅ በሕግ በኩል ከሆነ እሺ፣ ጸጋን መቃወም ነው። ቲክቶክ ውቤ live ገብታለች ብሎ notification ላከልኝ። ሌላ ውቤ አለች እንዴ? እንዴት ነው ነገሩ? አልገባንም እንዴ live? እሺ፣ ጽድቅ በሕግ ከሆነ ምን መቃወም ነው? ጸጋን መቃወም ነው። ጸጋን መቃወም ነው። በሕግ በኩል ነው የምጸድቀው ስትል automatically ምን እያደረክ ነው? ጸጋን እየተቃወምክ ነው። ስለዚህ ሕግን መፈለግ የኢየሱስን ሞት አለመፈለግ ነው። አያችሁ፣ ከዚህ የምንረዳው ነገር ይሄን ነው። የእግዚአብሔር ጸጋ አልጥልም። ለምን? ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ስለዚህ ሕግን ፈልጋለሁ ካልክ የኢየሱስን ሞት አልፈልግም እያልክ ነው። ሁለት እግር አለኝ ብለህ ሁለት ዛፍ ላይ እንደማትወጣው ሁሉ ሕግና ጸጋ የሚባሉ ነገሮች አሉ ብለህ ሁለቱንም ሊያዝ ማለት አትችልም። ከሁለቱ ሳትሆን ነው የምትቀረው። ስለዚህ ሕግን መፈለግ የኢየሱስን ሞት አለመፈለግ ነው። ይሄ ደግሞ ከኃጢአት ሁሉ የበለጠ የከፋ ኃጢአት ነው። ለኢየሱስ ክርስቶስ ወንጌል የማይታዘዙትን እግዚአብሔር ይበቀላቸዋል፣ ይበቀላቸዋል። ከሕጉ ጋር የሙጥኝ ብለህ ሕጉን የምትናፍቅ ከሆነ እግዚአብሔር እመነኝ የሰጠን የንስሐን ዕድሜ ካልተጠቀምክበት ኑሮ ኑሮ መሞት አለና ስትሞት ይበቀላል፣ ይበቀላል። ስለዚህ ጽድቅ በሕግ ከሆነ ጸጋውን መጣል ነው፣ ጸጋውን ማክፋፋት ነው። ከባዱ ኃጢአት ነው። ሕግን መሻት የኢየሱስን ሞት ከንቱ ማድረግ ነው፣ አይጠቅምም ማለት ነው። አያችሁ፣ ሁለት ነገር መያዝ አይቻልም፣ አይቻልም፣ በጭራሽ አይቻልም። አንዱን መምረጥ ግድ ነው። ስለዚህ በሕጉ ካልክ የኢየሱስን ሞት ከንቱ እያደረግክ ነው። ስለዚህ በእምነት መጽደቅ ከጸጋው ጋር መስማማት ሕጉንም ማክበር ነው። እንዴት ከተባለ ባለፈው አይተናላ ሮሜ 3 የመጨረሻው ቁጥር ላይ ሕግን እንሽራለን ወይ? አይደለም፣ እናጸናለን እንጂ አለ። ለምን ከተባለ ምን ነበር የተባባልነው? ሕጉ ምንድን ነው የሚያደርገው? ወደ ኢየሱስ ክርስቶስ የሚያቀርብ ምን ነበር? ሞግዚት ነበር። ስለዚህ በእምነት ነው የምጸድቀው ስትል ሕጉ አስቀድሞ የተነገረውን የተስፋውን ቃል እየፈጸምክ ነው ማለት ነው።
ስለዚህ ህጉን እንደውም አከበርክ ማለት ነው። አከበርክ ማለት ነው። ስለዚህ እኛ የምንጸድቀው በህግ ሳይሆን በጸጋው እንዲሁ ነው። ሁለተኛ ህጉ ምንድን ነው የሚሰጠው ከተባለ ህጉ አዲስ ማንነት ይሰጣል። አዲስ ማንነት ይሰጣል። ጸጋ በራሳችን ሰርተን ማግኘት የማንችለውን የሚሰጥ አቅም ነው። የሚሰጥ አቅም ነው አይደል? ጸጋ በራሳችን ሰርተን ማግኘት የማንችለውን የሚሰጥ አቅም ነው፣ ኃይል ነው ጸጋ ስንል። ስለዚህ በእኔ ማንነት ማግኘት የማይገባኝን ነገር በኢየሱስ ስራ ለማግኘት ብቁ መሆን የምችልበትን አቅም ይሰጠኛል። አያችሁ፣ ጸጋዬን ነው የሚያደርገው በእኔ ማንነት። ለምን በእኔ ማንነት ስል የእኔ ማንነት ምን ነበር? ኃጢአተኛ ነበር፣ በደለኛ ነበር፣ አመፀኛ ነበርኩ። ስለዚህ በእኔ ማንነት ማግኘት የማይገባኝ ምን ጽድቅን በኢየሱስ ስራ ለማግኘት ምን መሆን ነው? ብቁ መሆን ነው። ስለዚህ የኢየሱስ ስራ ምንድን ያደረገው ከተባለ እኔን ብቁ አድርጎኛል። ለምኑ? ለጽድቅ ብቁ አድርጎኛል። በእኔ ስራማ ቢሆን ብቁ አይደለሁም። መቼም ብቁ መሆን አልችልም። መቼም ልሆን አልችልም። እግዚአብሔር ይወላችሁ 500 ዓመት ከዚህ በኋላ ቢሰጠኝ በስራ መጽደቅ አልችልም። በፍጹም አልችልም። ስለዚህ በእኔ አቅም ማግኘት የማልችለውን ነገር እግዚአብሔር በልጁ በኢየሱስ ክርስቶስ ስራ እንዳገኘው አድርጎኛል ማለት ነው። ለዚህ ምሳሌ እንግዲህ በፊትም የምታስታውሱ የዛሬ ዓመት ከዓመት በፊት ሕግና ጸጋን ሳስተምር የሰጧችሁ ምሳሌ ነበር። እሱን ምሳሌ ልጠቀም አሁንም አንደኛ ስለረሳችሁት፣ ሁለተኛ ደግሞ አዲስ ሰዎች ስላላችሁ። አሁን ውቤ ረስተሽዋል? የዘራፊውን ምሳሌ ተናገሪ። ረስተሽዋል? አዎ ረስተሽዋል። ታውቆብሻል። እሺ የዘራፊው ምሳሌ አንድ ዘራፊ ዘርፎ ይኸውላችሁ፣ አንድ ዘራፊ ባንክ ለምሳሌ ባንክ ሊሆን ይችላል፣ ገብቶ ዘርፎ ቢያዝና ሕግ ፊት ቢቀርብ፣ ይኸውላችሁ ሕግ ፊት ቢቀርብ እነዚህ ሶስቱ ነገሮችን ልጠይቃችሁ። ሕግ ፊት ቢቀርብ ይህ ዘራፊ እንደዚህ ቢል ወደ 10 ቢሊዮን ዘረፈ ልበላችሁ፣ የዘረፍኩትን እመልሳለሁ ቢል ሌባ ከመሆን ያስቀረዋል ወይ? ይህ ዘራፊ ሕግ ፊት ቀርቦ ተይዞ ነው የምላችሁ። ተይዞ ቀረበና አይ በቃ ክቡር ዳኛ ሆይ የዘረፍኳትን አንድ ሳንቲም ሳላስቀር እመልሳለሁ ቢል ሌባ ከመሆን ያስቀረዋል? አያስቀረውም፣ አያስቀረውም። እሺ ይሄው ዘራፊ የዘረፍኩትን ገንዘብ ለድሆች ነው የሰጠሁት ቢል ያደረገው መልካም ስራ ሌባ ከመሆን ይታደገዋል? ሕግ ፊት ቀርቦ እንዲህ 10 ቢሊዮን እውነት ነው ሰርቄያለሁ፣ ግን የሰረቁትን ጠቅላላ ለመቄዶንያ ሰጥቻለሁ ቢል 5 ሳንቲም ሳላስቀር ይኸው receipt አለኝ ብሎ ቢያሳይ ሌባ ከመሆን ያስቀረዋል? እንዴ ለምን? እንዴ መልካም ስራ አይደል የሰራው? ለመቄዶንያ ነው የሰጠው አይደል? መልካም ስራ ለሚሰራበት ፕሮጀክት ነው የሰጠው። ግን ሌባ ከመሆን ያስቀረዋል ወይ? አያስቀረውም። አያችሁ፣ ኃጢአተኛ በሆነ ማንነት ብትጾም ጻድቅ አያደርግህም። ኃጢአተኛ የሆነ ማንነት ይዘ ብትጸልይ ጻድቅ አያደርግህም። ኃጢአተኛ የሆነ ማንነት ይዘ ብትሰግድ ጻድቅ አያደርግህም። ህዝብ ያልገባው ነገር እሱን ነው። ማንነት ሳይቀየር ነው መልካም ስራ ለመስራት የሚሞክረው። አያችሁ፣ ማንነትን ሳትቀይር የፈለገ መልካም ስራ ብትሰራ ምንም ዋጋ የለውም ወዳጄ፣ ምንም ዋጋ የለውም። እሺ ይሄ ሰውዬ ዳኛው ፈረደበት። አንተማ ሙልጭ ያልክ ሌባ ነህ፣ ወንጀለኛ ነህ፣ ደግሞ አስመሳይ ነህ ብሎ ፈረደበት ለ5 ዓመት። 5 ዓመት ፈርዶበት ከዛ ፍርድ ቤት ቢወጣ 5 ዓመት 5 ዓመት ተፈርዶበት ፍርዱን ጨርሶ ቢወጣ ከ5 ዓመት በፊት የሰራውን ወንጀል ይፍቋል? ያስቀሯል? አያስቀሩም። አያስቀሩም። በተለይ ውጭ ሀገር የምትኖሩ ሰዎች በደንብ ታውቁ ይመስለኛል። እንግዲህ ያው record ይያዛል አይደል? ለስራ ልትቀጠሩ ምናምን ስትሄዱ ሰውየው ቀጣሪው ያያል። አዎ okay፣ ውጭ ነኝ ብለሽ ነው ቀድመሽ አዎ ያልሽው? እንዴት ነው ነገሩ? ውጭ ሀገር ነው የምኖረው ብለሽ ነው?
ኧረ ተወኝ እባክህ።
ሌሎቹ ምን ለማለት ነው? ቀድመሽ አዎ፣ እዚህ ላይ አዎ mic ከፍተሽ እንዴ? እሺ ውጭ ነው የምትኖረው። By the way ውጭ ነው የምትኖረው። እሺ ስለዚህ ይከፈታላ፣ ፋይሉ ይከፈትና ሲታይ የዛሬ 5 ዓመት ባንክ ዘርፏል የሰውዬ ይባላል። ከዛ ሰውየው ቻው ነው የሚለው። እንዴ እኛ ልዘርፈን ነው እንዴ የምትመጣው እኛ ጋር ካላጣው company እኛ ጋር የምትመጣው ልትዘርፈን ነው ወይ ምናምን ይልና ቻው ይላል። ቻው ይላል። አያችሁ ማለት የሆነ ነገር ይይዝባል፣ history ይይዝባል፣ የወደፊት ማንነትን ይይዝባል፣ ማለት የድሮ ማንነትን ይይዛል። ጸጋው ላይ ግን ስንመጣስ ጸጋው ምን ያደርጋል ከተባለ ጸጋ የድሮን አጥፍቶ አዲስ ፋይል ይከፍታል። አያችሁ ጸጋ ይህን ነው የሚያደርገው። ጸጋ የድሮን አጥፍቶ አዲስ ፋይል ይከፍታል። ለምን ሐዋርያው ጳውሎስ እንዲህ ይላል ሁለተኛ ቆሮንቶስ 5:17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። በቃ አዲስ ፍጥረት ሆነናል። ጸጋው ያደረገልን ነገር ይሄን ነው። አዲስ ማንነት ሰጥቶናል። ስለዚህ እንዴ ሳኦል ጳውሎስ ከሆነ በኋላ በቃ አይደለም፣ በፊቱ ማንነቱ የለም። ገዳይ በሚባለው ማንነቱ አይታወቅም፣ አይታወቅም። ስለዚህ ወንድሜ ይህን መልእክት የምትሰማ ወንድሜ በፊት የፈለገውን ያክል ኃጢአተኛ ሁነ ቢሆን ሌባ ሆነ ብትሆን ሰካራም ሆነ ቢሆን ጌታ ኢየሱስን ከተቀበልክ በኋላ ያ የድሮ ማንነት በሰማይ አይታወቅም። ልክ ምድር ላይ እንዳለው ፋይል አይከፈትብህም። ኮምፒውተር ተከፍቶ እንደ የዛሬ 2 ዓመት እንደዚህ እኮ ሰርቶ ነበር አትባልም፣ አትባልም። አያችሁ፣ ጸጋ ምን አያደርግም? አይቆጥርም። ኃጢአትን አይቆጥርም። ዳዊት የተናገረው ነገር ይሄን ነው። አስቀድሞ ምን አያደርግም? አይቆጥርም ኃጢአትን። አይገርማችሁ? ስለዚህ አዲስ ማንነት የሚሰጥ ምንድን ነው? የተቀበልነው ጸጋ ነው። የተቀበልነው ጸጋ ነው። አያችሁ ጸጋ እንዴት ደስ እንደሚል። ስለዚህ የቱ ይሻላል? ጸጋ ይሻላል ወይንስ ሕግ ይሻላል? በሕግ ከሆነ ይቆጥርብሃል፣ ሕጉ ይቆጥርብሃል። ለምሳሌ አንድ ቃል እስቲ እናንብብ፣ እስቲ አንብቢልን ሁለተኛ ቆሮንቶስ ምዕራፍ 7 ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ።
እሺ።
ሐዋርያው ምን ይላል?
ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ በልባችሁ ስፍራ አስፉልን፣ ማንንም አልበደልንም፣ ማንንም አላጠፋንም፣ ማንንም አላታለልንም፣ ለኩነኔ
እሺ በቃ ይኸውላችሁ ሐዋርያው ጳውሎስ ምን አለ? ማንንም አላጠፋንም አለ።
ማንንም አልበደልንም።
አላጠፋንም። አዎ ዝም ብላችሁ በሰውኛ ብናየው ሐዋርያው ጳውሎስ ማንንም አላጠፋም እንዴ? እንዴ ቤተ ክርስቲያንን ሳጠፋ የነበርኩ ሰው እኮ ነኝ ብሏል። ግን ጳውሎስ ከሆነ በኋላስ ማንንም ምንም አላደረግንም፣ አላጠፋንም። አይገርማችሁ? ለምን? በቃ የለማ። አንተ ሳኦል ያኔ ገዳይ የነበርኩ no no አይደለም። አሁን አዲስ ሰው ነኝ፣ አዲስ ፍጥረት ነኝ። አያችሁ፣ ሃይማኖተኞች ሊያሸማቅቋችሁ ይፈልጋሉ በድሮ ማንነታችሁ፣ በድሮ ስራችሁ። አላቆም ያን ሰው ነው ማለት ያለባችሁ። ያ ሰው እኔ አይደለሁም፣ ያ ተዘግቷል። አሁን አዲስ ፋይል ተከፍቷል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ በክርስቶስ ከሆንክ አዲስ ፍጥረት ነህ። አሮጌው ነገር ወይም የዛ አሮጌው ማንነት ታሪኩ ምን ብሏል? አልፏል፣ አልፏል። እዚህ ጋራ perish የሚል ቃል ነው እንግሊዝኛው ሄዳችሁ ብታዩት perish የሚል ቃል ይጠቀማል። Perish ምን ማለት ነው ከተባለ መሞት፣ die፣ በተለይም especially in violent or sudden way፣ በጣም አሰቃቂ በሆነ መንገድ መሞት ማለት ነው። እንደምታውቁት ደግሞ ከፍተኛ አሰቃቂው ደግሞ የግድያ መንገድ መስቀል ነው። ስለዚህ እኛ መስቀል ላይ ሙተናል። አያችሁ፣ ሙተናል። በነገራችን ላይ ይሄን በጣም basic የሆነ ነገር ልንገራችሁ። አንዳንዴ በቅንነትም በየዋህ በመሆንም የምንናገራቸው አንዳንድ ቃላቶች አሉ። መስቀሉ ስር ነው አድራሻችን የሚል ነገር ሀሳቡ ይገባኛል ምን ለማለት እንደተፈለገ፣ ግን terminology ው biblical ግን አይደለም። ይህን ነገር በደንብ ስሙኝ፣ በደንብ ስሙኝ። አድራሻችን መስቀል ስር አይደለም። እንደዛ የሚል ትምህርት የለንም። መጽሐፉ እንደዚህ አይነት ትምህርት የለውም። አድራሻችን የነበረው መስቀሉ ላይ ነው።
መስቀሉ ላይ የትኛው አድራሻ? አሮጌው አይደል? እስቲ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 አንብቢልን።
ሁለተኛ ቆሮንቶስ 5:21።
አዎ፣ 5:21።
እሺ፣ ሁለተኛ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው።
እሺ፣ እኛ በእርሱ ሆነን ምን እንድንሆን? የእግዚአብሔር ጽድቅ እንሆን ዘንድ አይደል?
የእግዚአብሔር አዎ፣ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው።
አዎ። ስለኛ ኃጢአት የሆነው ኢየሱስ ክርስቶስ ምን ላይ ነው?
መስቀል ላይ።
መስቀል ላይ ነው አይደል? መስቀል ላይ ነው። በጣም ጥሩ። ሮሜ ላይ ደግሞ እንመለስ። ሮሜ ምዕራፍ 6 ላይ አንብቢልን ቁጥር 6።
እሺ፣ ሮሜ 6:6 ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና። አሜን።
አዎ፣ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የት? መስቀል ላይ። ክርስቶስ ሲሰቀል መስቀል ላይ አሮጌው ሰው ነው የተሰቀለው። ስለዚህ አሁን አድራሻዬ ራሱ መስቀል ላይ አይደለም። አሁን ላይ ያ መስቀል ላይ የተከናወነው ነገር ምንድን ነው? አሮጌው ሰው ነው። መስቀል የግድያ ነው። ኃጢአትን የሰራ ሰው የሚቀጣበት ስፍራ ነው። ጌታችን ኢየሱስ ክርስቶስ ደግሞ ኃጢአትን አላደረገም፣ ግን የእኛን ኃጢአት ተሸክሟል። አያችሁ፣ የእኛን ኃጢአት የእያንዳንዳችንን ኃጢአት ተሸክሟል። ስለዚህ አሮጌው ሰው የተሰቀለው ምን ላይ ነው? መስቀል ላይ ነው። አሁንስ እኔና እናንተ የት ነን ስንል ቆላስይስ ምዕራፍ 3 ላይ ያለውን ደግሞ አንብቢልን። ቆላስይስ ምዕራፍ 3 ቁጥር 3 ላይ።
ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። አሜን።
አዎ አያችሁ፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር አይደል የሚለው? ከክርስቶስ ጋር ከማን ጋር?
ተሰውሯል።
ከክርስቶስ ጋር ተሰውሯል።
አሜን።
ስለዚህ አሁን ያለው ማንነታችን የት ነው? ከክርስቶስ ጋር ነው። አዲሱ ማንነታችን ከክርስቶስ ጋር ነው ያለው። አሮጌው ሰውነታችንስ መስቀል ላይ ተሰቅሏል፣ ሙቷል። ትንሣኤ ላይ ያገኝ ሙቷል። እሱን ሮሜ 6 ላይ ስንገባ በደንብ እናየዋለን። ስለዚህ አሁን አማኝ አድራሼ መስቀሉ ስር ነው ሊል አይችልም፣ ሊል አይችልም። በፍጹም መስቀል ስር አድራሼ የለንም፣ የለንም። እና እንደዚህ የሚል መዝሙር እንዳለ አውቃለሁ። መዝሙሩ በጣም ደስ ይላል። ግጥሙን የጻፈው ሰው እግዚአብሔር ይባርከው። ግን ይህን ስንኝ ያስተካክለው ማለት ፈልጋለሁ። ይህ ስንኝ ልክ አይደለም፣ አይደለም። ዜማው ደስ ይላል፣ እውነት ነው። ሌላውም ግጥሞቹም ደስ ይላሉ በጣም አይደል? በጣም ደስ የሚሉ ግጥሞች አሉት። ግን ይሄኛው ስንኝ ልክ አይደለም። አድራሻችን መስቀሉ ስር አይደለም። እንዲህ የሚል ትምህርት የለም። እንዲህ የሚል ትምህርት የለም። አድራሻ መስቀሉ ስር አይደለም። አሮጌው ሰው ተሰቅሏል፣ ሙቷል። ከክርስቶስ ጋር እንደተሰቀለ እናውቃለን። ከእርሱ ጋር ምን ብለናል? ሙተናል። አሁንስ ከክርስቶስ ጋር ሕይወታችን በሰማይ ተሰውሯል። ይሄ ነው ያለው እውነታ። ስለዚህ እዚህ ጋራ አሮጌው ነገር አልፏል ሲለን perish አድርጓል፣ ጠፍቷል። በምን አይነት ሁኔታ? አሰቃቂ በሆነ ሁኔታ ነው። መቼ? መስቀሉ ላይ። ስለዚህ አሮጌው ሰው ምን ብሏል? ህይወቱን እዛ ጋር አብቅቷል፣ ጨርሷል፣ ተቋርጧል። ህይወቱ አብቅቷል፣ አክትሟል፣ ቁሟል መስቀሉ ላይ። ከዛ በኋላስ ክርስቶስ ሲነሳ ሁሉ ነገር አዲስ ሆኗል። በትንሣኤው አካል ተነስተናል። አያችሁ፣ እኛ በክርስቶስ ነን ስንል፣ በነገራችን ላይ በክርስቶስ ነን ስንል በተነሳው በኢየሱስ ክርስቶስ አካል ውስጥ ነን እያልን ነው። ከሞት በተነሳው እያልን ነው። ማለት ከሞት በፊት ባለው በክርስቶስ አካል ውስጥ አይደለም ያለ ነው። ከሞት ከተነሳ በኋላ ባለው በክርስቶስ ኢየሱስ አካል ውስጥ ነን ያለ ነው። በትንሣኤው አካል ማለት ነው። በአዲሱ ህይወት ውስጥ ነው ያለ ነው። ይህን ሁሉ ያደረገልን ምንድን ነው? ጸጋ ነው። ስለዚህ ጸጋ የድሮን አጥፍቶ አዲስ ፋይል ከፍቶልናል ብለናል። ዕብራውያን ምዕራፍ 8 ቁጥር 12 ላይ አመፃቸውን እምርላቸዋለሁ ኃጢአታቸውንም ደግሜ አላስብም ይላል። ስለዚህ ኃጢአት ድጋሚ አይታሰብም፣ የድሮ አሁን አይታወቅም፣ ባለፈ ነገር አትጠየቅም፣ በተዘጋ ፋይል አትከሰስም። ይሄ ነው የጸጋ ትምህርት። የድሮ ነገር አሁን አይታወቅም። ባለፈ ነገር አትጠየቅም፣ በተዘጋ ፋይል አትከሰስም፣ አትከሰስም። በቃ እግዚአብሔር በዘጋው ፋይል አይከስህም፣ አይከስህም። ስለዚህ አባታችን አብርሃም ጻድቅ ተብሎ የተቆጠረለት መቼ ነው? ተገርዞ ነው ወይንስ ሳይገረዝ ይላል ሐዋርያው ጳውሎስ ሮሜ ምዕራፍ 4 ቁጥር 9 ላይ። እንግዲህ ብፅዕና አለ ዳዊት የተናገረው ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስለ አለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና። ስለዚህ አብርሃም የጸደቀው ሳይገረዝ በፊት ነው የጸደቀው አይደል? ሳይገረዝ በፊት እንዴት ተቆጠረለት? ተገርዞ ሳለ ነውን ወይንስ ሳይገረዝ? ይመልስልናል። ተገርዞስ አይደለም ሳይገረዝ ነበር እንጂ። ታዲያ የመገረዙ ጥቅም ምንድን ነው ሊል ይችላል አንድ ሰው አይደል? ሳይገረዝ ከሆነ የጸደቀው የመገረዙ ጥቅም ምንድን ነው ከተባለ እዛው ይመልስልናል። ቁጥር 11 ሳይገረዝም በነበረው እምነት ያገኘው የጽድቅ ማተም የሆነ የመገረዝን ምልክት ተቀበለ። አያችሁ፣ ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው ይላል። ስለዚህ ሳይገረዝ በእምነት ጸደቀ፣ መገረዙ ደግሞ የመጽደቁ ማህተም ሆነለት፣ እንደ ምልክት ሆነለት። ስለዚህ ይሄ ደግሞ ምንድን ነው የሚያሳየን ስንል ሳይገረዙ ለሚያምኑ ወይም ለሚጸድቁ አባት ይሆን ዘንድ ነው። ስለዚህ አብርሃም አባታችን ስንል ምን እያልን ነው? ምሳሌ ሆኗል ነው። የምን ምሳሌ? ሰው ሳይሰራ እንደሚጸድቅ የሚያሳይ ምሳሌ ሆኖልናል። ስለዚህ መገረዙ ምንድን ነው የሚያሳየን? የመጽደቁ የማህተም ምልክት ነው፣ ምልክት ነው። ያገቡ ሰዎች እንደ ምልክትነት ቀለበት እንደሚጠቀሙት ማለት ነው። አግብቻለሁ ተይዣለሁ እንደሚሉት ሁሉ ያ ምልክት ሆነ፣ ያ ምልክት ሆነ። ስለዚህ አባትነቱ ለማን ነው አብርሃም ሲባል ለሁለቱም፣ ለተገረዙትም ላልተገረዙትም። እንዴት? ሮሜ 4:12 ላይ ይነግረናል። ለተገረዙትም አባት እንዲሆን፣ ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ፣ ተመልከቱ፣ ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ነው። ስለዚህ ለተገረዙም አባት ነው። ግን እንዴት? ተገርዘው ግን በእምነት እንጸድቃለን ለሚሉት እንጂ በሕግ ነው ለሚሉት አይደለም። ተመልከቱ፣ ተገርዘው ግን በእምነት ነው የምንጸድቀው ለሚሉት አባት ነው። ሳይገረዙም ደግሞ በእምነት እንጸድቃለን ለሚሉም ደግሞ ምንድን ነው? አባት ነው። ምክንያቱም በስራ አይደለማ፣ የእምነቱን ነው የሚለው። ስለዚህ ይሄ የእምነቱን ፍለጋ ተገርዘም እምነቱን ከፈለክ፣ ሳትገረዝም እምነቱን ከፈለክ ትጸድቃለህ። ሁሉ ለአሕዛቡም አባት መሆን ይችላል። አባት መሆን ይችላል። ስለዚህ ሕጉን በተመለከተ ሐዋርያው ጳውሎስ እንደዚህ ይለናል። የተስፋው ቃል በእምነት እንጂ በሕጉ አይደለም ይለናል። ቁጥር 13 ላይ ተመልከቱ። የዓለም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም ይላል። የመጀመሪያው ነገር እሱ ነው። ሁለተኛስ ከሕጉ የሆነ ወራሽ አይደለም። ከሕጉ የሆነ ወራሽ አይደለም። ሮሜ 4:14 ላይ ከሕግ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል ይላል። ስለዚህ ከሕግ የሆነ ወራሽ አይደለም። በሕግ ነው እንደዚህ የማገኘው ካልክ ወራሽ አትሆንም፣ የተስፋውን ቃል አታገኝም። ሌላው የመጨረሻው ሕጉን ምንድን ነው የሚያደርገው ስንል ሕጉ መቅሰፍትን ነው የሚያመጣው። በሚገርም ሁኔታ እንኳን ወራሽ ሊያደርግ ይቅርና መቅሰፍት ነው ጭራሽ የሚያመጣብን። ቁጥር 15 ላይ እሱን ይነግረናል። ሕጉ ምን ያደርጋል? በረከት ያደርጋል ነው የሚለው አይደለም፣ መቅሰፍትን ያደርጋልና። ነገር ግን ሕግ በሌለበት መተላለፍ የለም። ስለዚህ ሕጉ እንደዚህ ከሆነ አብርሃም ምንድን ያደረገው ከተባለ አመነ ነው አብርሃም። የአብርሃም የእምነቱ ኃይል ምን ይመስላል ከተባለ ሮሜ 4 እዛው ላይ ቁጥር 16 17 ላይ ይነግረናል። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት እንዲሆን ነው ይላል። አባት ነው። አያችሁ። ስለዚህ የእምነቱ ኃይል ምን ይመስላል ከተባለ ለሙታን ሕይወትን እንደሚሰጥ አምኗል። አያችሁ፣ የአብርሃም እምነት። ሌላው ደግሞ የሌለውን እንዳለ አድርጎ እንደሚጠራ አምኗል። አብርሃም በማየት ሳይሆን በእምነት ነው የተመላለሰው። ከዘመዶቹ ቤት ውጣ ሲለው እግዚአብሔር አብርሃምን አምኖ ነው የወጣው አይደል? በእምነት ነው የወጣው፣ በእምነት የተከተለው። የብዙሃን አባት አደርጋለሁ ሲለው እግዚአብሔር በዛ ጊዜ ልጅ አልነበረውም፣ ግን የሌለውን እንዳለ አድርጎ እንደሚጠራ አመነ። ስለዚህ አብርሃም የእምነት ተምሳሌት ነው። የእምነት ኃይል አለው። ተስፋ በሌለበት ሁኔታ ተስፋን ያዘ። ቁጥር 18 ላይ አያችሁ፣ ዘር እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። እግዚአብሔር አበዛሃለሁ ባለው ጊዜ ያኔ ምንም አልነበረውም አብርሃም አይደል? ምንም አልነበረው። ስለዚህ ተስፋ በሌለበት፣ በአይን የሚታይ ተስፋ በሌለበት ጊዜ እሱ ግን ምን ያዘ? ተስፋን ያዘ። በምን? በእምነት። ሌላው በሞተው ነገር ውስጥ አመነ። ቁጥር 19 የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። በቃ ልጅ አገኛለሁ ብሎ በሞተው ነገር ውስጥ ምን አደረገ? አመነ። ማለት አልካደውም፣ ግን አመነ ነው። ማመን ማለት መካድ ማለት አይደለም። ያለበት ሁኔታ አንዳንዶች ካዱ ካዱ ስለሚሉ ማለት ነው። ካዶ ምናምን ያለበት ሁኔታ ምናምን ይላሉ አንዳንዶች። በእግሩ እየሄደ በእግር እየሄድክ አይደለም ካዶ በመኪና ነው የምትሄደው ምናምን ነገር ይሉታል። እኛ ካዳ እመን ነው የተባልከው። አሁን የምሄደው በእግሬ ነው፣ ግን በዚህ ውስጥ አምናለሁ እግዚአብሔር እንደዚህ እንደሚያደርግ ነው የምንለው። እንዴ እንዴት ክደዋለህ? በኋላ እግርህን ነው የምታጣው። ካድ የሚባል ነገር የለም። እመን ነው፣ እመን ነው። እኛ መካድም ካስፈለገ አንድ ነገር ነው የምንክደው፣ ቲቶ ላይ የተጻፈው ማለት ነው። ኃጢአተኝነትና ዓለማዊ ምኞትን ክደን ነው የሚለው። ካዱ የተባልነው ይህን ነገር ነው። ካዱ የተባለው ይህን ነገር ነው። ሌላው ነገር እመን ነው የተባለው። አሁን እዚህ ጋር አብርሃም ስጋዬ ሙት አይደለም ምናምን አላለም። ሳራ ምናምን ሰውነትሽ ሙት አይደለም አላለም። አልካደውም። ሙት እንደሆነ ያውቃል። ግን በዛ ውስጥ ምን አድርጓል? አምኗል። ምንድን ያመነው? በዚህ በሞተው ነገር እግዚአብሔር ሕይወትን ሊያመጣ እንደሚችል፣ የሌለውን ነገር እንዳለ አድርጎ ሊጠራ እንደሚችል እግዚአብሔር አምኗል አምኗል። ሌላው በእምነት በረታ። ሮሜ ቁጥር 22 ላይ 20 ላይ እሱን ነው የሚነግረን። ለእግዚአብሔርም ክብር እየሰጠ የተሰጠውንም ተስፋ ደግሞ ሊፈጸም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። አይገርማችሁ? ማለት በእምነት በረታ። ራሳችንን እኛ አንዳንድ ነገሮች እግዚአብሔር የተናገረን ነገር ሳይፈጸም እየረዘመ ሲሄድ እየተጠራጠርን እምነታችን እየቀነሰ ይመጣል። አብርሃም ግን ዘመን በጨመረ ቁጥር ምን እያደረገ ነው? እምነቱ እየበረታ ነው ሄደው። በእምነቱ ምን አደረገ? በረታ። ስለዚህ እኛም ከሱ የሱ ልጆች ነን ካል አንዳንድ ነገሮቻችን እየዘገየ በመጣ ቁጥር እምነታችን መቀነስ የለበትም። እምነታችን እንደው መጨመር ነው ያለበት። በእምነት መበርታት ነው ያለብን። በእምነት ምን አደረገ? በረታ። የመጨረሻው እምነቱ ጽድቅ ሆኖ ተቆጠረለት። ሮሜ 4:22። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይለናል። ስለዚህ ተቆጠረለት የሚለው ቃል ደግሞ ለሱ ብቻ እንዳልሆነ ሐዋርያው ይነግረናል። ለአብርሃም ብቻ ሳይሆን ለእኛም ይቆጠርልናል። ቁጥር 23 ላይ ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ ይለናል። እኛ ሲል ማን ነው የሚያመለክተው ከተባለ አማኙን የሚያምኑን እንጂ እሰራለሁ የሚለውን አይደለም። ሕግን ጠብቃለሁ የሚለውን አይመለከትም። ይህ ቃል የሚመለከተው ማን ነው? አማኙን ነው። እንዴት? ቁጥር 24 እና 25 ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። አያችሁ፣ ኢየሱስ ክርስቶስ ለምንድን ነው የተነሳው? እኛን ለማጽደቅ፣ እኛን ስለማጽደቅም የተነሳውን። ኢየሱስ ካልተነሳ አልጸደቅንም። በሌላ አገላለጥ አልጸደቅኩም ማለት ኢየሱስ ከሙታን አልተነሳም ማለት ነው። ይሄ እኮ ነው። እኔ አልጸደቅኩም ማለት ኢየሱስ ክርስቶስ ከሙታን አልተነሳም ማለት ነው። እንዴ ተነስቷል ብለህ አልጸደቅኩም እንዴት ይሆናል? አይሆንም። የተነሳው እኮ አንተን ለማጽደቅ ነው። ስለዚህ መነሳቱን ካመንክ ጽድቅን መቀበል አለብህ፣ ማመን አለብህ። አልጸደቅኩም ካልክ ኢየሱስ አልተነሳም እያልክ ነው። ልክ ቅድም አይተናላል። ሕጉን ነው የምከተለው ካልክ የኢየሱስን ሞት እየተከተልክ አይደለም። ሕጉን ከተቀበልክ ሞቱን እየገፋ ነው ብለናል። አሁን ደግሞ እዚህ ጋራ ጽድቁን አልቀበልም ካልክ ትንሣኤውን እየገፋ ነው። ትንሣኤውን እየገፋ ነው። ስለዚህ ጌታችን ኢየሱስን ከሙታን ባስነሳው ለምናምን፣ ለምንሰራ አይደለም የሚለው፣ ለምናምን ለእኛ ይቆጠርልን ዘንድ አለው። ስለዚህ ሮሜ ምዕራፍ 4 ላይ የተጻፈው ለማን ነው ከተባለ ለአማኞች ነው። እኔና እናንተ የሚመለከት ቃል ነው፣ የኛ ቃል ነው። ስለዚህ ሮሜ 4ን በዚህ መንገድ ጨርሰናል። ሳምንት ስንገናኝ ሮሜ 5ን እናያለን ማለት ነው። ጸጋና ሰላም ይብዛላችሁ።